ሰላም ጤና ይስጥልን ውድ የቅዱስ ሚካኤል የባህል ሕክምና የዩቲዩብ ቻናል ተከታታዮች፣ ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ አብራችሁን እንድትቆዩ እንጋብዛለን። ለዛሬ ይዤላችሁ የቀረብኩት በእድሜ ጠና ያሉ ሰዎችን የሚያጠቃው የአጥንት መሳሳት በሽታ ምን እንደሆነና መፍትሄው ምን እንደሆነ ለእናንተ ለመጠቆም ነው። በተለምዶ የአጥንት መሳሳት የምንለው አጥንታችን ጥንካሬውን አጥቶ ሲሳሳና በዚያም ምክንያት የአጥንት መድከም ሲኖረው ነው። በአብዛኛውን ጊዜ ህመሙ ቢኖርም እንኳን ምንም ምልክት ስለማያሳይ እንዲሁም አንድ ሰው አጥንቱ ቢሳሳ እንኳን አጥንቱ መሳሳቱን ሊያውቅ ስለማይችል ዝምተኛ ህመም እንደሆነ ይታሰባል። በዚህም በሽታ ተጠቂዎች አጥንታቸው በቀላሉ የመሰበር አጋጣሚው ከፍተኛ ሲሆን ስብራት ካጋጠማቸው በኋላም ወደ ቀድሞ የተለመደ የዕለት ተዕለት ተግባራቸው ለመመለስ ጊዜ ይፈጅባቸዋል። በአጥንት መሳሳት ምክንያት የሚፈጠር የአጥንት ስብራት በአብዛኛውን የሚፈጠረው በዳሌ አካባቢ፣ በአከርካሪ አጥንት አካባቢ ላይ እንዲሁም የሰዓት ማሰሪያ አንጓ ላይ ነው። ለዚህ በሽታ በይበልጥ ተጋላጭ የሆኑት እነማን ናቸው? እድሜያቸው ከ65 ዓመት በላይ የሆኑ ሴቶችና ከ70 ዓመት በላይ የሆኑ ወንዶች፣ 45 ዓመት ሳይሞላቸው ያረጡ ሴቶች፣ ከዚህ በፊት የአጥንት ስብራት በተደጋጋሚ የገጠማቸው ሰዎች፣ ስትሮይድ የሚባሉ የመድኃኒት አይነቶችን የሚጠቀሙ ሰዎች እና የጠና ህመም ያለባቸው ሰዎች፣ ለምሳሌ እንደ ኩላሊት ህመም። ሰዎች የዚህ ህመም ተጠቂ መሆናቸውን ለማወቅ DEXA dual energy X-ray absorptiometry የሚባል መሳሪያ በመጠቀም የአጥንት እፍጋትን መለካት ይቻላል ማለት ነው። ይህን ልኬት ለመጠቀም በዳሌ አጥንት፣ አከርካሪ አጥንት እንዲሁም የሰዓት ማሰሪያ አንጓ አካባቢ ያለ አጥንት እፍጋትን መለካት ይቻላል። ስለዚህ ይህ ምርመራ የአጥንት ስብራት ሳይከሰት በፊት አጥንት መሳሳት መኖሩን የምናይበት ነው። የአጥንት መሳሳት ህክምና። የአጥንት መሳሳት ችግር ተጠቂ የሆኑ ሰዎች ህክምና አማራጮችን ስንመለከት መድኃኒት መውሰድ እንዲሁም ጤነኛ የኑሮ ዘይቤ መከተል፣ በቂ የካልሲየም፣ የቫይታሚን ዲ እንዲሁም የሰውነት እንቅስቃሴ ማድረግ ያስፈልጋል። በአጥንት መሳሳት ምክንያት የአጥንት ስብራት ቢገጥሞ አፋጣኝ የህክምና እርዳታ ማግኘት ይኖርቦታል። የተመጣጠነ ምግብ መመገብ እንዲሁም በቂ ካልሲየም እና ቫይታሚን ዲ ማግኘት፣ በየዕለቱ መደበኛ የሰውነት እንቅስቃሴ ማድረግ፣ ሲጋራ ማጨስና አልኮል መጠጥን የመውሰድ ልምድን መቀነስ፣ የአጥንት እፍጋት ምርመራን ያካተተ መደበኛ የጤና ምርመራ ማድረግ የሚሉትን ይጠቀሳሉ። ለበለጠ መረጃ ወደ ቅዱስ ሚካኤል የባህል ሕክምና ጎራ በማለት ሐኪም ሰለሞንን ያማክሩ። አድራሻ ቦሌ ሚካኤል በዋና በር መግቢያ ደሴ ህንፃ ፊት ለፊት። ስልክ 0989 020202 ወይም 0911 81 0736 ላይ በመደወል ሕክምናው ማግኘት ይችላሉ።